ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የሞ ኢብራሂም ፋውንዴሽን ዘንድሮ ተሸላሚ መሪ ማግኘቱን አስታወቀ። ላለፉት 2 ዓመታት በአፍሪካ አንድም የኔን ሽልማት ለመውሰድ የሚመጥን መሪ የለም ሲል የቆየው በሱዳናዊ ቢሊዮነር በሞ ኢብራሂም የተመሰረተው የሞ ኢብራሂም ፋውንዴሽን ዘንድሮ አርአያነት ያለው አፍሪካዊ መሪ የሚለውን የክብርና የገንዘብ ሽልማት ለመውሰድ የሚመጥን አፍሪካዊ መሪ አግኝቻለሁ ሲል አስታውቋል። የዘንድሮ ዓመት ተሸላሚም የናሚቢያው መሪ ሂፊኬፑንዬ ፖሃምባ መሆናቸው የታወቀ ሲሆን 5 ሚሊዮን የአሜሪካን ዶላር እንደተበረከተላቸው ነው እየተዘገበ የሚገኘው። ሽልማቱ የሚሰጠው በአፍሪካ የበጎ አስተዳደር እንዲሰፍን ገንቢ የአመራርነት ሚና ለተወጡ ሲሆን በ8 ዓመታት ቆይታው እስካሁን ለሶስት ጊዜ ብቻ ነው የተሰጠው። አርአያነት ያላቸው መሪዎች ናቸው በሚል እስካሁን የኬፕ ቨርዲ፣ የቦትስዋናና የሞዛምቢክ የቀድሞ መሪዎች መስፈርቱን ስላሟሉ ለሽልማት በቅተዋል። ዘንድሮ ለሽልማት የበቁት ፖሃምፓም በሀገራቸው የሕግ የበላይነትና የጾታ እኩልነት እንዲረጋገጥ ትልቅ ስራ በመስራታቸው ለዚህ እንደበቁ ነው የተነገረው። የ79 ዓመቱ መሪ ለዚህ በመብቃታቸውም በመጪዎቹ 10 ዓመታት 5 ሚሊዮን ዶላር የሚያገኙ ሲሆን ከዛ ውጭም በሕይወት ዘመናቸው በሙሉ በየዓመቱ 200 ሺህ ዶላር የሚሰጣቸው ሆኗል ነው የተባለው።